ነጭ ነው። ይህ የተዘጋጀው ከሽምብራ፣ ሽምብራው በፊት ቀይና ጥቁር የነበሩት የመጀመሪያዎቹ ሽምብራዎች ናቸው። ምንም ዝርያው ያልተዳቀለ የመጀመሪያው የምንጠቀመው ይሄንን ነው። ከዚህ በመቀጠል ሱፍ አለው፣ ገብስ አለው። እነዚህ ከተቆሉ በኋላ በመጨረሻ ላይ ስኳሩ ተቀልጦ ውሃው ስኳሩን ማቅለጥ የሚችል ብቻ ነው። ወፍራም ስናማስለው ስኳሩ ሲንተከተክ ዘለግለግ ብሎ ቆረጥ ማለት መቻል አለበት። ከማንኪያው ላይ እንደዚህ ስንለው በዛን ሰዓት እንገለብጠዋለን። ከዛ ያው ስታዩት መጀመሪያ ጊዜ የሚደርቅ አይመስላችሁም። ፈጠን ፈጠን ብላችሁ አየር እየሰጣችሁት እንደዚህ በተንተን በተንተን እየተደረገ ይታሻል ማለት ነው። ይሄ መድረቅ እስከሚችል ድረስ ማለት ነው። ይሄ ነጭ part እስከሚኖረው ድረስ ይታሻል። Of course 30 ደቂቃ ቢፈጅ ነው። ከዛ በኋላ ለምግብነት ይውላል ማለት ነው። ይሄ የቀረበበት እቃ በእኛ ቁልቢት ትባላለች። ያው በአማርኛው በለጡ ብትለው በአርጎብኛ ቁልቢት ትባላለች። ይሄ ለቡና ቁርስ ነው የምንጠቀመው። በተለይ እንግዳ መጀመሪያ ሲመጣ ያው እኛ ባህላችን ነው። ሌሎች ሌሎችን እስከምናቀራርብ ድረስ ቆሎ ነው የምናቀርብለት። ይህ በስኳር የታሸ ቆሎ ለሰርግም እንጠቀመዋለን፣ ለተለያየ ፕሮግራሞችም እንጠቀመዋለን ማለት ነው። አነባበሮ እገባለሁኝ። ይሄ የምትመለከቱት አነባበሮ ይባላል። ያው ከዚህ ደግሞ ቂጡ ይለቀለቃል፣ ይቀባል ማለት ነው። የተዘጋጀው ከስንዴ ነው። ስንዴው እንደ ነገ ሲሆን ማታ ላይ ይበጠበጣል። ጠዋት ነጋ ሲል ሌላ ተጨማሪ ዱቄት ይነሰነስበትና ይታበሳል። ከዛ ዲብ ማለት ሲጀምር፣ መብካት ሲጀምር ይጋገራል ማለት ነው። ሲጋገር መጀመሪያ normally እንደ እንጀራ እናሰፋዋለን። ከዛ በኋላ ከተሰፋ በኋላ normally አውጥተነው ከጨረስን በኋላ ሁሉንም ጋግረን ወደ መቀባት እንሄዳለን ማለት ነው። ይሄንን እንደፋዋለን። ይሄ ላይኑን እንደዚህ እንደፋውና በዚህኛው part ላይ ሊጡን እንደዚህ እናደርገዋለን፣ እንለቀልቀዋለን ማለት ነው ሊጡን። ከዛ በደንብ እንዲበስል ከዚህኛው ከበሰለ በኋላ ወጣ አድርገን ገልበጥ አድርገን ትንሽ ከቆየ በኋላ እናወጣዋለን ማለት ነው። አንዲት ሴት ነፍሰ ጡር በምትሆንበት ጊዜ ይህ ብቻም ሳይሆን ተጨማሪ አለ፣ ኢንሻአላህ ሌላ ጊዜ እናዘጋጃለን በሰፊው። ሌላም አብሮት አለ የሚቀርብ ሙሉ ተሰርቶ በሌማት ተሞልቶ አንዲት እናት ወይም እህት አዘጋጅታ የምትወስድላት ለነፍሰ ጡሯ ምግብ ነው ይሄ ማለት ነው። ከጤፍ እንጀራ በላይ መጀመሪያ ላይ ቅቤ ይቀዳል አማች ሲገባ። በዛን ጊዜ ከላይ የምታገኙት part አነባበሩ ነው ማለት ነው። ታጥፎ አነባበሩ ነው የሚደረገው። ይሄ በማንኛውም ፕሮግራም ላይ ለዱዓ ፕሮግራም ሊሆን ይችላል፣ ለሰርግ ፕሮግራም ሊሆን ይችላል። ያው ይሄ መጠጥ የሚዘጋጀው እንዳልኳችሁ ያው ለአርጎባ ለተለያዩ ፕሮግራሞች፣ ለሰርግ፣ ለእንግዳ መቀበያ ሊሆን ይችላል። በተለያየ ቦታ ማስገባት እንችላለን። እኛ ለቅንጦትም እንጠጣዋለን አዘጋጅተን ማለት ነው። እና ይሄ ነገር የምታዩት የሚዘጋጀው የአብሽ ውሃ የሚዘጋጀው ከአብሽ ነው። ከአብሽና አንድ ሲኒ አብሽ ነው የምንጨምርበት። Ratio 6 በ7 እጅ ነው የሚደረገው። 7 ኪሎ ቢሆን የሚደረገው ለረጅም ለትልቅ ፕሮግራም 1 ኪሎ አብሽ 6ቱ ኪሎ ማሽን ላይ ይደረጋል ማለት ነው። ሁሉም ታምሶ የአብሹም ተንገርግቦ ይሰጣና ይፈጫል። ያ ከተፈጨ በኋላ ከ10 እስከ በቃ ከአንድ ሳምንት እስከ 10 ቀን ባሉት ውስጥ በአንድ ሳምንት ውስጥ ያልቃል፣ ይጠጣል ማለት ነው። ጠሩ ያልቃል። ከጠራ በኋላ ይጠጣል። ይሄ አዘገጃጀቱ ከአብሹ በተጨማሪ የተለያዩ ቅመማ ቅመሞች ይገቡበታል። ኮራሪማ ይደረጋል። ቀርፋ፣ ቁርንፍድ የሚባለው ቅመም ይገባል። ሄል ይገባል። እና ያንን አብረን ነው የምንበጠብጠው። ከዛ ጋር ማለት በጣም ይበረዛል። ከተቀዳ በኋላ ተበርዞ ይጠጣል። በፈለገን እንትን መጠቀም እንችላለን ማለት ነው። ያው በብርጭቆ እንትን ስንለው ስታዩት ያው ይሄ color ነው ያለው ከውሃ በምንም። የአርጎባ በዓል ስሙ እልበት ይባላል። አዘገጃጀቱ ያው ቅድም እንዳልኳችሁ 7 ኪሎ ለማዘጋጀት ብንፈልግ ወይም 7 ሲኒ ለማዘጋጀት ብንፈልግ አንድ ሲኒ አብሽ እንጠቀማለን። 6 ሲኒ ደግሞ ማለት ነው። እሱን ካስፈጨን በኋላ ልክ 3 ቀን ሲቀረው እንደ አብሲት እንልገዋለን። ያንን ከላግን በኋላ የተለያዩ ቅመማ ቅመሞች ጨምረን ኮራሪማ፣ ጦስኝ፣ ነጭ ሽንኩርት፣ ዝንጅብል እነዚህም በአንድ ጋር ወቅጠን አጭምቀን በውሃው አብረን እናጎበጉበዋለን ማለት ነው። ከዛ በኋላ መጨረሻ ላይ እንትን ካለ በኋላ እንደዚህ የምታዩት አይነት እዚህ ጋር ሳህኑ ላይ ብታዩት የሆነ ኩፍ ነገር የሆነ ኩፍ ማለት ነገር አለው። ይሄ ኩፍ ብሎ እንትን ካለ በኋላ መቡካቱ ይታወቃል። ስኳር ጨምረን እንጠጣዋለን። ይሄም በሰርግ ጊዜ አይቀርም common ነው። በዛ ላይ ደግሞ ዱዓ ምናምን ሲደረግም የተለያየ ሰደቃ ምናምን ሲዘጋጅም እንጠቀመዋለን ማለት ነው። አብዛኛውን ጊዜ የሚጠቀመው በሰርግ ላይ ነው። በሰርግ ይሄ ያው ልክ አንዱ መቅረብ
የክርስቲያን የሚያዘጋጀው ነገር ነው። ይህንን አብዛኞቻችሁ የዛው ሀገር ተወላጅ ሆናችሁ ታውቁታላችሁ ምን እንደሚባል ማለት ነው። ይህንን ነገር አዘጋጅተን የምንወስደው አንድ ሰው በወለደ ጊዜ የክብር ወላዷ የክብር መጠየቂዋ ነው። ስሙ አነባበሮ ይባላል። ይህንን አነባበሮ ይዘን ወላዷ በወለደች ሰዓት ይዘን ሄደን የምንጠይቅበት የባህል ምግብ ነው። ይሄ ምግብ ከስንዴ ነው። ስንዴው ይፈጫል፣ ለ2 ቀን ይቦካል። ከዚያ ከስንዴ የሚጋገር እንጀራዎቹን እነኝህን እንጀራዎች አንዱን እንጀራ በአፉ በአይኑ ደፍተን ሌላውን በሆነ በሊጡ በዚያው በሊጡ ለቅልቀን ከዚያ ይሄኛውን እንጀራ ዘርግተን አንድ ላይ ይሄ እንጀራ የምታዩት ተጣብቆ ነው። ያው በእጃችሁም ስለያዛችሁት እያያችሁት ነው። በጣም ነው የሚጣፍጠው። በጣም ያው ባህላችን ነው። በአሁን ሰዓት ያው ባህላችንን እየለቀቅን የፈረንጅ የሚያስፈጭ የተፈጨ ዱቄት እያመጣልን እሱን እየጋገርን ነው ወደ ወላድ ቤት የምንሄደው። ባህላችንን ባንለቅና ይሄንን አያት ቅድመ አያቶቻችንን ይዘውልን የመጡትን ባህል ባንለቅ። ይኸውላችሁ ሲወርድ ያምራል አይደል? ይሄ ጠላ ለአርሶ አደሮቻችን ወይንም ለእንግዳ ይሄ ጠላ ይቀርባል። በምንድን ነው እንደዚህ ዘመን ባመጣሽ በሚሰበር እቃ፣ ይሄም ይሰበራል በእርግጥ ከረገጡት፣ ግን ይሄ አሁን የመጣ የባህል መጠጫ ነው። አሁን ከሌሎች ከፈረንጅ ከምን እንትን እያለን እየወረስን ያመጣ ነው። ለአባቶቻችን ድሮ የክብር መጠጫ እግር ያለው ካህናቶች ለካህናቶች ለአገር ሽማግሌዎች በክብር በዚህ አይነት እንትን ነው ጠላ ተቀድቶ እንደዚህ በፊታቸው ተቀድቶ የሚሰጣቸው ማለት ነው። ዛሬ ግን አርሶ አደር ውድማ ጠላ ሲጠብቅ አናናስም ተበጥብጦለት ሊሄድ ይችላል። ይሄ ደግሞ ታውታላችሁ፣ ይሄ ቂጣ አይደል? ይሄንን ታውታላችሁ፣ እያያችሁ ነው። ይሄ ቂጣ ለቡና ቁርስ ነው የሚቀርበው። ለቡና ቁርስ እናቶቻችን ጠዋት ተነስተው እንጀራም ቢኖር ምንም ቢኖር ይሄንን የቡና ቁርስ በምጣዳቸው ላይ ከስንዴ ወይንም ከጤፍ አዘጋጅተው ለቡና ቁርስ ቆራርሰው የሚያቀርቡት የቡና ቁርስ ነው። ሌላ ለየት ያለ ነገር መንገድ የሚሄድ አምባ የሚሄድ ሰው ሌላ ቦታ የሚቀርብ አይደለም። ይሄ ባህል ባይረሳ ጥሩ ነው። ዛሬ ግን ቡና ቁርስ ያው ጊዜ እንዳይወስድ ተብሎ እየቀረ ነው። በሆነ በተገዛ ዳቦ በ1 ብር ዳቦ ምናምን እየተቀየረብን ዛሬ ማንም ቤት ብትሆኑ ይሄንን የቡና ቁርስ አታገኙም። ማንም አይሰጣችሁም። ለምን? ያው ተተክቷል በ1 ብር ዳቦ።